ጓደኞቼ እንደምን ዋላችሁ? እንዴት ናችሁ? እንዴት ቆያችሁ? ሰላማችሁ በያላችሁበት ዓለም ዳርቻ ብዝት ብዝት ይበልልኝ። እኔ ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። እግዚአብሔር ሀገራችንን ይጠብቅልን። ውድ ጓደኞቼ፣ ተመልካቾቼ እንግዲህ እኔንም አበረታቱኝ። እንግዲህ ያልተደማመርን እንደማመር፣ subscribe፣ share፣ like እየተደራረግን እርስ በርሳችን እንማማር። መቼስ ማናችንም አረብ ሀገር እያለን የሩዝ አሰራር የማያውቅ ይኖራል ብዬ አላስብም በእርግጠኝነት። ሆኖም ግን አሰራር ምናልባት የምንሰራበት ሁኔታ ለየት ሊል ይችላል። ዛሬ ደግሞ እስቲ ሩዝ አሰራር አብረን እንመልከት። ሩዝ መስሪ በማንኛውም ቤት ውስጥ አለ። ነገር ግን ዝም ብለን ስንሰራና ከመጀመሪያው ጀምሮ መጀመሪያ እንግዲህ ቅቤ ነው ያቀለጥኩት። ቅቤው ላይ ሸዕሪያ የማያውቅ ማንም የለም። ሸዕሪያውን ጨመርኩት ማለት ነው። ከዛ ሸዕሪያውን በጋለው ቅቤ በደንብ እስከ ቡኒ እስከሚሆን ድረስ እናማስለዋለን። በጣም ነው የሚጣፍጠው። በዘይት መስራት እንችላለን፣ በቅቤ መስራት እንችላለን። ምንም አይነት ሶስ ባይኖረው ራሱ ጣዕሙ በጣም ነው የሚጣፍጠው። ዝም ብለን ልክ ምንም ነገር ሳይኖር ሰላጣ አድርገን ራሱ በጾም ጊዜ በተለያየ ጊዜ እንደዚህ ሰርተን እንደዚህ ጠብሰን ስንሰራ በጣም ጣዕሙ ይጨምራል ማለት ነው። ምንም አይነት ማጂ የለውም። ጨው ብቻ ነው እንግዲህ የሚገባበት ማለት ነው። እንደምታዩት በደንብ አርጌ በቅቤ አማስለዋለሁ ቅቤውንና ሼሪያውን። ሼሪያው ቡኒ እስኪሆንልኝ ድረስ ያው ሙዋጥን ቤት ያለን በላሊት ነው የሚባለው፣ በላሊጥም ይባላል፣ ሌላም ስም ሊኖረው ይችላል። ሼሪያ ነው የምናውቀው። ስለዚህ ይሄንን በደንብ አድርገን እናምሰዋለን፣ በደንብ እናምሰዋለን። በቅቤም ሆነ በዘይት እናምሰዋለን። ማለት ጾም ከሆነ በዘይት ማመስ እንችላለን። በቅቤም ጣዕሙ ምንም ልዩነት የለውም። በቅቤም ሆነ የትኛው ቅቤ ዚብዳ ሳይሆን የጣሳው ቅቤ ማለት ነው፣ ghee butter የሚለው ማለት ነው። ካልሆነም በንጹህ ዘይት ዘይቱ ጋል ሲልልን በድስት ላይ አድርገን እንደዚህ በደንብ እናምሰዋለን ቡኒ እስከሚሆንልን ድረስ። ከዛ በኋላ እንግዲህ ሩዝ የምንፈልገውን ያህል ሩዝ፣ ይሄ ረጃጅሙ ሳይሆን የመስሪ ሩዝ ነው። እሱን መጀመሪያ አጥበነው የምንፈልገውን ያህል በውሃ ዘፍዝፈን ትንሽ ሰዓት 15 ደቂቃ እናቆየዋለን። ከዛ ሩዛችንን ውሃ ደፍተን ሼሪያው እንደዚህ ቡኒ ሲሆንልን ያጠብነውን ሩዝ እዚህ ጋር እንጨምረዋለን ከሼሪያው ጋር አንድ ላይ። ከዛም በደንብ እናማስለዋለን። በደንብ አድርገን እናማስለዋለን ማለት ነው። ምክንያቱም ሼሪያው ለሩዙ ጣዕም ይሰጠዋል ማለት ነው። ሩዙና ሼሪያው mix ሲሆን እጅግ በጣም የሚገርም ጣዕም ነው የሚሰጠው። እኔ ድሮ አላቅም ነበር እንደዚህ እንደሚጣፍጥ፣ በጣም ነበር የምጠላው። ሩዝ ከሼሪያ ጋር ሲሰራ አልበላም ነበር ማለት ነው። ባዶ ሩዝ ነው የለመድኩት። ነገር ግን አለማወቅ ነው። ይሄ በጣም ነው የሚጣፍጠው። ከዛ ዝም ብለን ቶሎ ብለን ውሃ አንጨምርም። ይኸው እንደምታዩት ዘይቱ ሼሪያውና ሩዙ በደንብ እስኪደባለቅልን ድረስ በደንብ እንጠብሰዋለን። እንግዲህ እስካሁን ውሃ አልጨመርኩበትም፣ ምንም አይነት ውሃ አልገባበትም። ዝም ብለን እንደዚህ እንጠብሰዋለን። የሩዝ ይዞት የመጣውን ውሃ በደንብ ይመጠዋል እዚህ ድስት ላይ ማለት ነው እንደምታዩት። ከዛ በኋላ ውሃ የፈላ ውሃ አፍልተን አቆይተን ሳይበዛ ልክ ሩዙ ትንሽ ከሩዙ በላይ ትንሽ ከፍ እስኪል፣ ውሃው ትንሽ ከፍ እስኪል ነው እንጂ ውሃ ብዙ አናበዛም፣ ምክንያቱም ይቦካብናል ማለት ነው። እንደዚህ በቃ በልክ እንደዚህ ሩዙ ውሃው በጣም ከሩዙ በጣም ከፍ ሳይል እንደዚህ ሩዙ ብቻ ሩዙን እስከሚውጥልን ድረስ እንደዚህ አድርገን እናደርገዋለን። ውሃ እንጨምርበታለን ማለት ነው። ብዙ ውሃ አንጨምርም። ከዛ እናደበላልቀዋለን፣ እናማስለዋለን በደንብ።
ከዛ በኋላ ጨው እንጨምራለን። ጨው ብቻ ነው እንግዲህ የሚገባበት፣ ምክንያቱም ጣዕሙ በጣም ነው የሚገርም ጣዕም ነው የሚጣፍጠው በእውነት። እንደምታዩት እንግዲህ ሩዙን ጨመርኩት፣ ውሃውን ጨመርኩኝ። አሁን ጨው ጨምርበታለሁ። እንደ ሩዝ መጠናችን ጨው ትንሽ ሞቅ ሲል ደስ ይላል፣ አሪፍ ይሆናል ማለት ነው ጣዕሙ። ጨው ትንሽ ሞቅ ሲል አሪፍ ይሆናል ጣዕሙ ማለት ነው። ከዛ በኋላ እንግዲህ ክዳን እንከድነዋለን። ብዙ አናማስለው። በየደቂቃው እንግዲህ በየደቂቃው እየመጣን እየከፈትን እሳቱን አሁን ልክ ፍልቅልቅ ስላለልን እሳቱን እንቀንሰዋለን። ከጎን ደግሞ መሎኪያ እየሰራሁኝ ነው። እንግዲህ ጎመን ነው የሚመስለው፣ የሀገራችን ጎመን በሩዙ ማባያ ነው። እንግዲህ እንደየቤቱ ባህሪው ይለያያል። እዚህ እኔ ጋር በእንደዚህ አይነት መልኩ ነው እንግዲህ ከሩዝ ጋር የሚበሉት ማለት ነው። በጣም ነው የሚጣፍጠው፣ ሞክሩት። በጾም ጊዜም ይኸው አሁን በሰለልኝ። እንግዲህ እስከ 10 እስከ 15 ደቂቃ ነው ይሄ ሩዝ የሚፈጅብኝ። በደቂቃ ይኸው ውሃውን መጥቷል። እንደዚህ ቀስ እያደረግን ዳርዳር ዳርዳሩን እንደዚህ በዳርዳር እንደዚህ ግልብጥ እናደርገዋለን። ማለት የፋፋ ሩዝና ከላይ ያለው ደግሞ ላይፋፋ ስለሚችል እንደዚህ ደብለቅለቅ እናደርገዋለን ቀስ እያደረግን። ምክንያቱም አይቦካም፣ ውሃ የለውም፣ ምን የለውም። በቡኻር ብቻ ነው፣ በእንፋሎት ነው የሚበስልልን ማለት ነው። ቅድም የጨመርኩት ውሃ ብቻ ነው እንግዲህ። ይኸው አሁን እንደምታዩት በእንደዚህ አይነት መልኩ አምሮበት እጅግ በጣም ፋፍቶ ሩዙ፣ ማንኛውም መስሪ ሩዝ ማንኛውም ይሁን የማሺ ላይ የምንጨመር ሩዝ ማለት ነው። በጣም ነው የሚጣፍጠው። እስቲ ሞክሩት። ከምሬን ነው። እኔ ራሴ በጣም ነው የገረመኝ በፊት።
ኪዳነ ምሕረት ምርኩዝ መመኪያዬ፣ ዛሬም አላፍርም እናቴ አንቺን ብዬ። ቢያደናቅፈኝ ጠላት በመንገዴ፣ አትርፌያለሁኝ አንቺን በመውደዴ። ኪዳነ ምሕረት ምርኩዝ መመኪያዬ፣ ዛሬም አላፍርም እናቴ አንቺን ብዬ። ቢያደናቅፈኝ ጠላት በመንገዴ፣ አትርፌያለሁኝ አንቺን በመውደዴ። ማርን ከምድር ላይ ያምን ከሰማይ የመረጠሽ ጌታ አምላክ አዶናይ፣ የውስጤን ሳልነግርሽ ታውቂያለሽ ጉድለቴ። ኪዳነ ምሕረት ደጓ እመቤቴ፣ ኪዳነ ምሕረት ምርኩዝ መመኪያዬ፣ ዛሬም አላፍርም እናቴ አንቺን ብዬ። ቢያደናቅፈኝ ጠላት በመንገዴ፣ አትርፌያለሁኝ አንቺን በመውደዴ። የአምላክ እናቱ ነሽ የሰማይ ንግሥት፣ የሰማዕታት አክሊል የጻድቃን ውበት፣ ከዓይን ጥቅሻ ፍጥነት ይሰማል ጩኸቴ፣ በኪዳነ ምሕረት አላፍርም በእናቴ። ኪዳነ